ሻሎም ሻሎም። በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች ሁሉ ሰላም ለእናንተ ይሁን። ዛሬ ደግሞ በዚህ ስፍራ ይዤላችሁ የቀረብኩት ሐሳብ ሰሞነኛው የኮሮና ቫይረስ ምንን ያመለክተናል በሚለውም ሐሳብ ውስጥ ዘመኑን ይወቁ የሚል የእግዚአብሔር ቃል ክፍል ነው ማቀርብላችሁ። እግዚአብሔር ቃል በተለያየ ስፍራ ዘመኑን ማወቅ እንደሚገባን ይናገራል። ከዛ በጥቂቱ በተወሰነ ደቂቃ ውስጥ ይህንን ሐሳብ share አረጋለሁ። መጽሐፍ ቅዱስ በአንደኛ ዜና ምዕራፍ 12 ቁጥር 32 ላይ ዘመኑን የሚያውቁ የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም የእስራኤል ልጆች ይታዘዟቸው ነበር ይላል። እነዚህ ዘመኑን የሚያውቁ ሰዎች ወንድሞቻቸው እስኪታዘዙላቸው ድረስ ዘመኑን እየመረመሩ ሊሆን ያለውን ነገር የሚናገሩ፣ ዘመኑ የት እንደደረሰ የሚጠቁሙ ሰዎች ናቸው። ኢየሱስ ክርስቶስ ዘመንን ስለማወቅ በተለያየ ስፍራ ሲናገር ታያላችሁ። ኢየሱስ ክርስቶስ ዘመኑን የማያውቁ ሰዎችን ደግሞ በአንጻሩ ይወቅሳቸዋል። ለምሳሌ ማቴዎስ ወንጌል ምዕራፍ 16 ቁጥር 3 ላይ እነዛ ፈሪሳውያን በዛ እሱን በተለያየ ሁኔታ ሊከሱትና ሊፈታተኑት የሚፈልጉ ናቸው። የሕግ አዋቂዎች፣ መምህራን በጣም ብዙ እውቀት አለን ይላሉ። ሜትሮሎጂስት ናቸው። የአየሩ ሁኔታ ያጠናሉ፣ የዝናብ ሁኔታ ያጠናሉ። ኢየሱስም ያንን ተናግሯል። ሰማዩ ከብዷል፣ ቀልቷል እያሉ ምልክት ይናገራሉ። ከዛ በዚህ ጊዜ ዝናብ ይዘንባል፣ በዚህ ጊዜ አይዘንብም የሚል ምልክቶችን ሰማዩን እየመረመሩ አየሩን እየመረመሩ ይናገራሉ። ኢየሱስ ክርስቶስ ያንን እውቀታቸውን ዘመኑን ለመመርመር አለመጠቀማቸውን ሲያውቅ ወቀሳቸው እንዲህ ብሎ፣ እንዲሁም የሰማዩን ገጽታ ትለያላችሁ፣ ነገር ግን የዘመኑን ምልክት መለየት አትችሉም። የዘመኑን ምልክት መለየት ያስፈልጋል። እንደ ክርስቲያን፣ በተለይ እንደ ክርስቲያን እንደው ዝም ብለን እየወጣን እየገባን ቤተክርስቲያን እየሄድን እየተሳለምን church እየሄድን እያመለክን ቤታችን እየተመላለስን የምንኖር ብቻ አድርገን መውሰድ የለብን። ምልክቶች አሉት ዘመኑ። ምልክቶቹ ከየት መጡ ካላችሁ ኢየሱስ ክርስቶስ ትንቢት በተናገረ መሰረት ምልክቶች በዚህ በተለይ በዘመን መጨረሻ እንደሚሆኑ የግድ መሆን ያለባቸው ምልክቶች እንዳሉ መጽሐፍ ቅዱስ ይነግረናል። ስለዚህ ዘመኑን ማወቅ በጣም አስፈላጊ ነገር ነው። ኢየሱስ ክርስቶስም ይሄንን ሲናገር እንዳይደነግጡ ግን ምን እንዲያደርጉ እንዲዘጋጁ ለሐዋርያቱ ደጋግሞ እንደተናገረ በማቴዎስ ወንጌል ምዕራፍ 24 ሙሉ ስታነቡ፣ በሉቃስ ወንጌል ምዕራፍ 21 ላይም እንደዚሁ፣ በማርቆስ ወንጌልም ላይ ይህንን ሐሳብ ደጋግሞ ኢየሱስ የተናገረውን ሐዋርያቱ ጽፈውልናል። ሉቃስ ወንጌል ምዕራፍ 21 ላይ ያለውን ከቁጥር 11 ላይ 10 ላይ ጀምሮ ያለውን አነባለሁ። ቀጥሎም እንዲህ አላቸው፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ታላቅ የመሬት መናወጥ ይሆናል። ራብና ቸነፈር በተለያየ ስፍራ ይከሰታል። አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል። ዘመኑን የሚያውቁ ሰዎች መጽሐፍትን ይመረምራሉ። መጽሐፍ ቅዱስ ስናገር በቤሪያ ያሉ ሰዎች በተሰሎንቄ ካሉ ሰዎች ይልቅ ልባቸው ሰፊ ነው ይላል መጽሐፍ ቅዱስ። ልበ ሰፊዎች ስለሆኑ መጽሐፍትን ይመረምሩ ነበር። ልባችን መስፋት አለበት። ዘመኑን ለማወቅ ዘመኑ የት እንደደረሰ ለመመርመር ሰፊ ልብ ያስፈልጋል። ልባችን ሊሰፋ የእግዚአብሔር ነገር ለማወቅ ሊሰፋ ይገባል። ራሳችንን ማጥበብ የለብንም። እግዚአብሔር ነገር እጅግ ሰፊ ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ በዘመን መጨረሻ የሚሆኑ ነገሮችን ለደቀ መዛሙርቱ ሲያስረዳቸው፣ ደቀ መዛሙርቱ ስለ ኢየሩሳሌም ውበት ሲያሳዩት ይሄ ውበት የሚያልፍ ነው፣ የሚጠፋ ነው፣ የሚፈርስ ነው ብሎ ይነግራቸዋል። አላወቁም ነበር። ዘመኑን ስለማያውቁ የሚያልፉ ነገሮችን እንኳን ለይተው አያውቁም። ስለዚህ ዘመኑን የማያውቅ ሰው የሚያልፉ ምድራዊ ነገሮችን መረዳት አይችልም። ምድራዊ ነገር እንደማያልፍ ማሰብ ይጀምራል። በገንዘቡ ይመካል፣ በሀብቱ ይመካል፣ በጤናው ይመካል፣ በሚጠፉ ነገሮች፣ ምድራዊ በሆኑ በገንዘቡ፣ በተለያየ ነገር፣ በአለባበሱ፣ በመልኩ ይመካል ዘመኑን የማያውቅ ሰው። ምክንያቱም ዘመኑን የማያውቅ ሰው ነገሮች እንደሚያልፉ አይረዳም። ነገሮች ሁሉ ወገኖች የሚያልፉ ናቸው። እኛ ክርስቲያኖች የማያልፍ መንግስት እንጠብቃለን። ዛሬ ተረት ተረት ሊመስል ይችላል። ዛሬ ወሬ ሊመስል ይችላል። ዛሬ ንግግር ወይም ደግሞ የመናገር የመስበክ አባዜ ኖሮብን የምናወራ ይመስላችኋል። ይሄ የምናምንበት እውነት ነው። ኢየሱስ ክርስቶስ በትንቢት ያስቀመጠልን እውነት ነው። ዘመኑን ማወቅ የሚያስፈልገን በዚህ ምድር ያሉ ምድራዊ ነገሮች በሙሉ ጠፊና ኃላፊ ናቸው። የማያልፍ መንግስትና የማያልፍ ህይወት ይጠብቀናል በሰማይ። ስለዚህ ለማያልፈው ርስት ሰዎችን ለማዘጋጀት የሚያልፈውን ዓለም የሚያልፈውን ዘመን መርምሮ ማወቅና ማሳየት ያስፈልጋል። ስለዚህ ዘመኑን ይወቁ፣ ዘመኑን እንወቅ፣ ጊዜው የት እንደደረሰ ማወቅ ያስፈልጋል። ስለዚህ ወገኖቼ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደነገረ ታላቅ የመሬት መናወጥ ይሆናል፣ ራብና ቸነፈር በተለያየ ስፍራ ይከሰታል፣ አስፈሪ ነገር እንዲሁም ከሰማይ ታላቅ ምልክት ይሆናል። አሁን በዋናነት መናገር የሚያስፈልገኝ ወይም ደግሞ የፈለግኩት ወቅታዊ በሆነ በዚህ የኮሮና ቫይረስ ላይ መናገር ፈልጋለሁ። የኮሮና ቫይረስ ከሚባሉ ከነዚህ ቸነፈሮች አንዱ ነው ብዬ ነው እኔ የማምነው። ቸነፈር ነው። ለምሳሌ በኢትዮጵያም በ East Africa በተለያዩ አገራት አሁን በዚህ ወቅት በጣም በከፍተኛ ሁኔታ አገሮችን በስጋት የጣለ የአንበጣ መንጋ ታያላችሁ። የአንበጣ መንጋ አንዱ ቸነፈር ነው፣ ምልክት ነው። ኮሮና ሌላኛው ቸነፈር ነው። ምናልባትም ከዚህ በኋላ ከዚህ የባሰና የከፋ ቸነፈር ሊሆን ይችላል። ትንቢቱ እንደዛ ነው የሚያመለክተው። የከፉ ነገሮች እስከ ዛሬ ያልሆነ ከዚህ በኋላም የማይሆን እጅግ ከፍተኛ የሆነ መከራ ሊነሳ ይችላል። ትንቢቱ እነዚህን ሁሉ ያጠቃልላል። ይሄ ሁሉ ሲሆን ዘመኑን ማወቅ ያስፈልጋል፣ መዘጋጀት ያስፈልጋል። ጊዜው እንደቀረበ እወቁ ነው የምለው። ጊዜው እንደቀረበ እየተቃረበ እንደመጣ የኛ መዳናችን እኛ ደግሞ ወደ መዳናችን እየቀረብን እንደመጣን ማወቅ ያስፈልጋል። ሌላው ዘመኑን የሚያውቁ ሰዎች የሚዘጋጁ ናቸው። ዘመኑን የሚያውቁ ይዘጋጃሉ። ዘመኑን ስናውቅ መዘጋጀት እንጀምራለን። ዘመኑን ካላወቀ ሰው አይዘጋጅም። ዘመኑን ስታውቅ ዝግጁ ትሆናለህ። ዘመኑን ስታውቅ በደንብ ትታጠቃለህ። ዘመኑን ስታውቅ ንስሐ ትገባለህ። ዘመኑን ስታውቅ ግራ አይገባ፣ ወየው ወየው ጠፋን አትልም። ዘመኑን የሚያውቅ ሰው ዘመኑ ወዴት እያቀረበው እንደሆነ፣ ዘመኑን የሚያውቅ ክርስቲያን ወዴት እየቀረበ እንደሆነ፣ መዳኑ እየቀረበ እንደሆነ፣ ሙሽራው ሊገለጥ እንደሆነ፣ ኢየሱስ ሊመጣ እንደሆነ፣ የሚወስደው ጌታ ሊመጣ እንደሆነ፣ ከጊዜያዊው ከጠፊው ሞት ከተሰጠው ስጋ ተለይቶ ለዘላለም በማይጠፋ በትንሣኤ አካል ለዘላለም ለመኖር ከኢየሱስ ክርስቶስ ጋር ኑሮ ለመጀመር እየተዘጋጀ እንደሆነ ይገባዋል ዘመኑን የሚያውቅ ክርስቲያን። ስለዚህ ወገኖቼ ዘመኑን የምናውቅ ከሆነ እንዘጋጃለን። ተዝረክርከን አንኖርም። የተዝረከረከ ህይወት አይኖረን። ፈርተን ወይም ደግሞ እነዚህ ምልክቶች ሲሆኑ ይሄ የኮሮና ቫይረስ ሁላችንም አሁን ቤት አዘግቶን ቁጭ አድርጎናል አይደለ? ስለዚህ ቤት ዘግተን ቁጭ ብለናል ብለን እየየ ብለን የምናለቅስበት ሳይሆን ለጌታ የምንዘምርበት፣ የምንጸልይበት፣ የምናመልክበት፣ ጌታን የምንፈልግበት፣ ፊቱን የምንፈልግበት ልክ በማቴዎስ ወንጌል ምዕራፍ 6 ኢየሱስ እንደነገረን እንዲህ ጸልዩ እንዳለን ማለት ነው። አባታችን የሚለውን ጸሎት ስንጸልይ ከክፉ አድነን እንጂ ወደ ፈተና አታግባን የሚለውን ጸሎት ደጋግመን የምንጸልይበት፣ ወደ ጌታ የምንቀርብበት እንጂ እያለቀስን ወየው ጠፋው በቃ አለቀልኝ የምንልበት አይደለም። ለእኛ ለክርስቲያኖች እኛ ወደ መዳናችን እየቀረብን ነው ያለነው። ስለዚህ ወገኖቼ መልእክቴ ዛሬ ዘመኑን እንወቅ ነው። ጊዜውን እንወቅ። ኢየሱስ የተናገራቸው ነገሮች ቃል በቃል እየተፈጸሙ እዚህ ደርሰዋል። ቃል በቃል ከዛ ከ2000 ዓመት በፊት ነው ይህንን ትንቢት የተናገረው። በዛ ትውልድ መካከል የተፈጸመ ያለ ለምሳሌ ኢየሩሳሌምን መፍረስ ተናግሯል፣ ፈርሷል። በ70 ዓመተ ምህረት ላይ ኢየሱስ ክርስቶስ ኢየሩሳሌም ኢየሱስ በተናገረው ትንቢት መሰረት ፈርሳለች። እስራኤሎች ተበትነዋል። ያ ትንቢት ያንኑ ተፈጽሟል። እነዚህ ደግሞ እየተፈጸሙ በየዘመኑ ለምሳሌ የአንደኛ የዓለም ጦርነት፣ የሁለተኛው የዓለም ጦርነት፣ እነዚህ ሁሉ የጦርንና የጦርነትን ወሬ ትሰማላችሁ። መንግስት በመንግስት ላይ፣ ህዝብ በህዝብ ይነሳል ያለው ተፈጽሟል። አሁንም እየተፈጸመ ያለ ረሃብ ያለው ይኸው ዓለም በተለያየ ሁኔታ በረሃብ ስትመታ ታያላችሁ። ተፈጽሟል፣ እየተፈጸመ ነው። ቸነፈር የሚለው ይኸው ኮሮና፣ አንበጣ መንጋ፣ ሌላም ሌላም ቸነፈር። ህዝብ በህዝብ መነሳት የሚለውማ ሌላ ጋር አትሂዱ። በተለይ እኛ ኢትዮጵያውያን በደንብ እናውቀዋለን። ህዝብ በህዝብ ላይ ይነሳል። የከሌ ዘር የከሌ ዘር ብሔር እየቆጠረ ህዝብ ህዝብን ይጨርሳል። ይሄው ትንቢቱ እየተፈጸመ ነው። ስለዚህ ዘመኑን ይወቁ። ዘመኑ ሊፈጸም ጊዜው እየተቃረበ ነው ያለው። ሙሽራችን ኢየሱስ በምን ሰዓት መቼ እንደሚመጣ አናውቅም። ነገር ግን ምልክቶቹን እያሳየ ነው። ጊዜው እንደቀረበ እናውቃለን። ስለዚህ እየቀረበ ስለሆነ ማታ ይሁን ቀን ይሁን በየትኛው ወር ይሁን በየትኛው ዓመት ይሁን አናቅም። ነገር ግን እንዘጋጃለን። ኑሯችንን እንኖራለን። በስነ ስርዓት ኑሯችንን እንኖራለን፣ እናገባለን፣ እንጋባለን፣ እንወልዳለን፣ እንሰራለን፣ እንማራለን። ነገር ግን እንዘጋጃለን። እግዚአብሔር ስም የተባረከ ይሁን። ስለዚህ balance ማድረግ ያስፈልገናል። ነቅተን ልንጠብቅ፣ ዘይት ሞልተን ልንጠብቅ ይገባል። እንደነዛ ቆነጃጅቶች ዘይት ሳይኖረው፣ ህይወታችን ዘይት ሳይኖረው፣ ዘይት ማለት የፍቅር ህይወት፣ የቅድስና ህይወት፣ እግዚአብሔርን የመምሰል ህይወት፣ ለእግዚአብሔር የመገዛት ህይወት ሳይኖረን ክርስቲያን ተብለን ልብስ እየለበስን ነጠላችንን ለብሰን ቆባችንን አድርገን መመላለስ ብቻ አይደለም። እውነት ክርስቲያን የሚያስብለን material ግብአቶች በእኛ ውስጥ ያስፈልጋሉ። ውስጣችን ሊሞላ ይገባል። በእግዚአብሔር ነገር ሊሞላ፣ በፍቅር ሊሞላ ይገባል። በማስተዋል፣ በጥበብ፣ በሰዎች ዘንድ በሰዎችና በእግዚአብሔር ፊት መልካምን በማድረግ ልባችን፣ ውስጣችን፣ መንፈሳችን ሞልቶ ጌታን የሚጠብቅ፣ ዘይት ሞልተው ጌታን የሚጠብቁ ቆነጃጅትን ልንመስል ይገባል። እነዛ ቆነጃጅት በጣም የሚገርም ምሳሌ ነው። ኢየሱስ ክርስቶስ በማቴዎስ ወንጌል 25 ተናገረ። 10ሩም ቆነጃጅት ናቸው። ስታዩቸው ያምራሉ። 10ሩም ለሰርግ የተዘጋጁ ናቸው። 10ሩም አለባበሳቸው ያምራል። በጣም በሚገርም ሁኔታ ግን አምስቱ ውስጣቸው ባዶ ነው። አምስቱ ውስጣቸው ሙሉ ነው። ከውጭ ስታይ ሁሉም ክርስቲያን ይመስላል። ከውጭ ስታይ ሁሉም አገልጋይ ሊመስል ይችላል። ከውጭ ስታይ ሁሉም ሃይማኖት አለ። ከውጭ ስታይ ሁሉም መንፈሳዊ ሊመስል ይችላል። ወገኖቼ ዘመኑን ይወቁ። እንዲሁ እንደው እያግበሰበስን እዛም እዚህም እያልን ሳንዘጋጅ ተዝረክርከን ክርስቶስ ከመጣ ሌላ ክርስቶስን አንጠብቅም። ሌላ እድል አይኖረን። ለአንዴና ለመጨረሻ ክርስቶስ ሲመጣ የዚች ዓለም ኑሮ የዚች ዓለም system ያበቃለታል። ክርስቶስ ሲመጣ አዲስ መንግስት ነው የሚጠብቀን፣ አዲስ ህይወት ነው የሚጠብቀን፣ ዘላለም የሚባል ነው የሚጠብቀን፣ ሞት የሌለው ዓለም ነው የሚጠብቀን። ሃሌሉያ! ሞት የሌለው ህይወት ነው የሚጠብቀን። ስለዚህ ለዛ ነገር ልባችን ቀንና ሌሊት ሊዘጋጅ ይገባል። መንፈሳችን ሊዘጋጅ ይገባል። ውስጣችን ልናነሳሳ ይገባል። ይሄንን ደግሞ በጣም አብጠርጥሮ ግልጽ አድርጎ የሚነግረን የእግዚአብሔር ቃል ነው። መጽሐፍ ቅዱስ ነው። የታሪክ መጽሐፍት አይደሉም። Fiction አይደለም። ይሄንን እውነትን የሚነግረን የእግዚአብሔር ቃል መጽሐፍ ቅዱስ ነው። በመንፈስ ቅዱስ በእምነት እግዚአብሔርን ቃል እያነበብን ዘመኑን እንድናውቅ እግዚአብሔር ይርዳን። ኮሮና የዘመኑ ጠቋሚ ምልክቶች ከሆኑት አንዱ ነው። ለእኔ እንደዛ ነው የሚወስደው እንደ እግዚአብሔር ቃል። ሁሉም ሰው እንደ ራሱ መውሰድ ይችላል። ለእኔ ግን ይሄ ጠቋሚ ምልክት ነው። ከዚህም የከፉ ምልክቶች ሊመጡ ይችላሉ። ያኔ መደናገጥ አያስፈልግም። አትደንግጡ ስላለ መደናገጥ ሳይሆን አይኖቻችሁ ወደ ላይ አንሱ፣ ወደ ላይ ተመልከቱ፣ መዳናችሁ እንደቀረበ አስቡ፣ ready ሁኑ፣ ንስሐ ግቡ፣ ራሳችሁን አንቁ፣ በመንፈስ አትተኙ የሚል መልእክት ነው የሚያስተላልፍልን። ስለዚህ ወገኖቼ መልእክቴ ዛሬ ዘመኑን እወቁ ነው። ዘመኑን ስታውቁ ትዘጋጃላችሁ። ዘመኑን ስታውቁ ትነቃላችሁ። ዘመኑን ስታውቁ ክርስቶስ በደጅ እንደቀረበ ታውቃላችሁ። ማንም ሐሰተኛ አያታልላችሁ። ማንም ክርስቶስ ነኝ ብሎ ፊታችሁ ቢቆም አያታልላችሁ። ቃሉን ስለምታውቁ፣ ዘመኑን ስለምታውቁ።
እግዚአብሔር አምላክ በዚህ ቃል ያጽናናል። ከምንም በላይ ደግሞ ወገኖቼ በተለይ ጌታን ለማያውቁ፣ ኢየሱስን ለማያውቁና ለማያምኑ ሰዎች ይህንን መልእክት share በማድረግ ጌታን እንዲያውቁ፣ ጊዜው እንደተቃረበ እንዳይጠፉ፣ ለሲኦል ራት እንዳይሆኑ፣ ለሰይጣን እንዳይዘጋጁ፣ ለሰይጣንና ለመላእክቶቹ ወደተዘጋጀው ጥፋት እንዳይገቡ፣ ጌታን አምነው ከመንግስተ ሰማያት ማህበር ጋር እንዲቀላቀሉ መልእክት ንገሯቸው፣ እንመስክርላቸው። በምንችለው ሁሉ ክርስቶስን የመዳንን ራስ የሆነውን ጌታ እናሳያቸው። ይህንን ስናደርግ መዘጋጀታችንን እናሳያለን ማለት ነው። እግዚአብሔር ስም የተባረከ ይሁን። ጌታ አብዝቶ ይባርካችሁ። በቃሉ እግዚአብሔር አምላክ ሁላችንንም መኖርን ይስጠን። ጌታ ይባርካችሁ። ተባረኩ።